ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ አድማጮቻችን እንደምን ከርማችኋል? ይህ የውይይት ፕሮግራማችን ነው። በአድዋ በዓል ዙሪያ የምናደርገው ነው። አድዋና በዛ ዙሪያ ዛሬ ሁለት ተወያዮች አሉን። አንደኛው ጋዜጠኛ ይስሐቅ እሸቱ ነው። በሌላ በኩል ደግሞ እንደዚሁ የ business administration ተማሪ የሆነው ወንድም መሐመድ አብዱ ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥሩ፣ እንኳን ወደ ራዲዮ ነጃሺ በደህና መጣችሁ። ይህ የሚኒሊክ እና የአድዋ ጉዳይ ላይ ብዙ ውይይቶች፣ ብዙ ውዝግቦች አሉ። አንድ ትንሽ ስሜቴን የወሰደው ነገር አለ። በተለይ በማህበራዊ ሚዲያዎች ላይ ኃይለኛ ውይይቶች አሉ ዘንድሮ። ሙስሊሙም ከወትሮ በተለየ በዚህ ጉዳይ ላይ በጣም ተሳታፊ ሆኖ አይቻለሁ እና እንደው እንዴት አያችሁት? እንዴት ነው ይሄን ነገር? እስኪ በዚህ ላይ ምን ያስተዋላችሁት ነገር አለ? ትንሽ እንበልና ከዚህ እንጀምር።
መጀመሪያ ለሰጠኸኝ እድል አመሰግናለሁ። የአሁኑ አድዋ ትንሽ ለየት የሚሉ ነገሮች አሉት ብዬ አስባለሁ። ያ ምናልባት ከአሁን በፊት ከነበሩት ትንሽ ወጣ ያለው ነገር ውይይቱ በደንብ ውይይቱም ክርክሩም ውዝግቡም ከሌላው ጊዜ በበለጠ ወደ mainstream የገባበትና በርካታ ሰዎች በጉዳዩ ላይ ሀሳቦቻቸውን የገለጹበት፣ ብዙዎች involve ያደረጉበት እና more ብዙ ሀሳቦች የተንሸራሸሩበት፣ በዛው ልክ ብዙ ውዝግቦችና ውጥረቶች የሚታዩበት መሆኑ ይመስለኛል።
ምን የተለየ ነገር ተፈጥሮ ይሆን?
ምናልባት ማህበራዊ ሚዲያው ሁልጊዜም በአዳዲስ ነገሮች የተሞላ ነው። ድሮ ያልነበረ ነገር አምጥቷል። በሰዎች መካከል interaction ወይም የሀሳብ ልውውጥና ፍትጊያ እንዲኖር አድርጓል። ስለዚህ ብዙ የሚፈጠሩት ነገሮች predictable አይደሉም። በአንድ ሰው ጽሁፍ ሙሉ አጀንዳ ሊሆን ይችላል። በድሮ ጊዜ ማለት ሰዎች እንደዚህ በቀላሉ አጀንዳ set ማድረግ የሚችሉበት ሁኔታ አልነበረም። አሁን ግን ማህበራዊ ሚዲያ ላይ ምናልባት አንድ ጽሁፍ ቢኖርና እዛ ጽሁፍ ላይ የተለያዩ ሰዎች አስተያየት ቢሰጡ ሰዎች እዛ ላይ ተመስርተው ደግሞ የግል ሀሳባቸውን በራሳቸው ግድግዳ ላይ ይገልጻሉ። እነሱ ግድግዳ ላይ ሌሎች ሰዎች argue ያደርጋሉ። እነሱ ደግሞ ወደ ግድግዳቸው ይወስዱታል። ቀስ በቀስ እንደ ጉንፋን የመጋባትና በብዙዎች ዘንድ እንትን ይሆናሉ እና ያው ኢትዮጵያ ውስጥ በተለይ ከማህበራዊ ሚዲያው መምጣት በኋላ በርካታ ፖለቲካ አስተሳሰቦች ለውይይት የሚቀርቡበት መድረክ ስለሆነ ያው በምን አጋጣሚ እንደሆነ ባላቅም በአሁኑ አድዋ የበለጠ ጎልቶ የመውጣትና በብዙዎች ዘንድ የውዝግብ አጀንዳ መሆን ችሏል። Exactly ግን traceable ነው ብዬ አላስብም። ማህበራዊ ሚዲያ ላይ traceable የሆነና ሊለካ የሚችል predictable አይደለም በአብዛኛው።
መሐመድ፣ የተለየ ያስተዋልከው ነገር አለ በበኩልህ? ምክንያቱ
ምናልባት እንትኑን ከአድዋ ጋር ብቻ ነጥለን የምናየው ነገር አይመስለኝም። አጠቃላይ ሙስሊሙ ላይ ያለ የ political መነቃቃት አለ። ሀገራዊ በሚባሉ አጀንዳዎች ላይ ያለው ተሳትፎ ከእለት ወደ ዕለት እየጨመረና እያደገ ነው የመጣው። ለዚህ የተለያዩ ምክንያቶች ሊጠቀሱ ይችላሉ። Social media የፈጠረለት ወይም ደግሞ በተለይ ላለፉት 5 ዓመታት ሲያደርገው የነበረው ሰላማዊ ትግል የፈጠረው ወይም የወለደው አዲስ የሰለጠነ ትውልድ የዛም ውጤት ሊሆን ይችላል። Political engagement ኡ፣ knowledge production ኑ ጨምሯል የሙስሊሙ ማለት ነው እና ይህም አንድ factor ነው። ምናልባት ከአድዋ ቀደም ብሎ በነበሩ ሌሎች ሀገራዊ አጀንዳዎች ላይም ካያችሁ ሙስሊሙ actively participate እያደረገ ነበር። ከዚህ በተጨማሪ ደግሞ አሁን era ው አጠቃላይ citizen journalism ያበበበት era ነው፣ ወይም በ citizen journalism የሚገለጽ era ነው እና እያንዳንዱ ግለሰብ journalist ነው። Journalist ለመሆን ወይም ጋዜጠኛ ለመሆን የግድ ትምህርት ቤት ገብቶ professionally ራሱን አዳብሮ equipped መሆን አይጠበቅበትም። እንትኖች material ኡ እጁ ላይ አለ። ከሌሎች የሚያገኘውን መረጃ ተቀብሎ ብቻ ያንን በማስተላለፍ journalist የሚሆንበት አጋጣሚ አለና ይሄ ነገር በራሱ የሚፈጥረው ነገር አለ። የምናየውን ሀሳቦች በደንብ መሸራሸር፣ የሀሳብ ፍጭት፣ አዳዲስ አጀንዳዎች መፈጠርን ከአድዋም ጋር በተያያዘ specifically እነዚህ ሁለት ነገሮችን ፈጥረውታል ብዬ አምናለሁ።
Okay፣ ጥሩ። እንግዲህ ውድ አድማጮቻችን በአድዋ ዙሪያ እያወራን ነው። እንግዲህ ይስሐቅና መሐመድ ዛሬ እንግዲህ ያው የጀግንነት ወሬ ነው የምናወራው። ስለዚህ ያው ቆፍጠን ያለ ውይይት ነው የምናደርገው። ይስሐቅ፣ ይሄ የአድዋ ድልን በተመለከተ ብዙ ጭቅጭቅ የለም። ድሉ አስፈላጊ እንደነበረ፣ የሚያኮራ እንደነበረ ብዙዎች የሚስማሙበት ነው። ግን የአድዋ በዓል አከባበር ጥቅል ባህሪ ላይ ሰዎች የተለያየ ነገር ያነሳሉ። ይሄ ድል ከዘር የጸዳ፣ ከሃይማኖት የጸዳ፣ የሁሉም የሆነ አይደል እንዴ? ሁሉም የተሳተፈበት አይደል እንዴ? እና ለምንድን ነው የሚያጨቃጭቀው? እስቲ ባህሪዎቹን እኒ
Okay፣ ከዛ በፊት እንደ ጥቅል መነሻ አድርጌ የማየው ነገር አድዋ ድል ምንድን ነው ስትል አድዋ ድሉ እኮ ጦርነቱ ወይ የማሸነፉ part ብቻ አይደለም። አድዋ ማለት ትልቅ ክስተት ነው። ምናልባትም በኢትዮጵያ የፖለቲካ ውስጥ በጣም focal point የሆነ እና አገሪቱ ትላልቅ መጠምዘዣዎችን የተጠመዘዘችበት ኃይለኛ የታሪክ intersection ነው። እና እንደዚህ አይነት intersection ን በአንድ ድል ከማድረግ እና ካለማድረግ ጋር ብቻ ማያያዝ ተገቢ መስሎ አይታየኝም። ለእኔ አድዋ ማለት ማሸነፉ የኢትዮጵያና የጣሊያን ጸብ ብቻ ሳይሆን የህዝብ ትብብሩ፣ ከአድዋ በፊት የነበሩት ክስተቶች፣ ከአድዋ በኋላም የነበሩት ክስተቶች እና የአድዋ ቋሚ ተጽዕኖ በሀገሪቱ የወደፊት ማንነት ላይ ያሳደራቸው ተጽዕኖዎች በሙሉ የአድዋ legacy ዎች ናቸው እና እዛ ውስጥ ይጠቃልላሉ። እና አድዋ ምን ባህሪ ያለው ስትል የምታወራው specific እንትኑን ብቻ ሳይሆን በጥቅሉ ግን ሰፊ ትልቅ ነገር ነው እና ሰዎች ያንን ነገር ይዘነጋሉ። ያስም የኦርቶዶክስ ክርስትና ተከታይ ያልሆነው ማህበረሰብ ከበዓሉ ጋር connection እንዳያዳብር ያደረጉት ይመስለኛል። በተለይ መጀመሪያ አካባቢ በነበሩት ሂደቶች ያንን connection የጋረዱት ይመስለኛል እና የቅድስና ካባ መልበሱ በሁሉም ማህበረሰብ ዘንድ እኩል የ connection ጥንካሬ እንዳይኖር ያደረገው ይመስለኛል። መሐመድ፣
ከዚሁ ጋር በተያያዘ ልጨምር የምፈልገው even ይሄ የ art ስራዎች በአጠቃላይ በሙሉ ራሱ ይህንን ነገር የሚያንጸባርቁ የሆኑበትን አጋጣሚ እናያለን። ለምሳሌ የቴዲ አፍሮን በጣም famous አልበም የሚባለውን ጥቁር ሰው አልበም ላይ ያለውን ከአድዋ ጋር የተያዘ ሙዚቃ ብንመለከት ይህንን ይሄ የጊዮርጊስን መሳተፍ፣ ጊዮርጊስ በጦርነቱ ላይ የነበረውን ሚና የሚያንጸባርቅ ሆኖ እናገኘዋለን። እና ቅድስናው የተሰበከበት መንገድ በ academician በኩል የተሰራ ስራ አለ in the name of knowledge production። ከዛ በ state በኩል የተሰራ ስራ አለ። State ቷ normally ከሃይማኖት ጋር የተያዘች ነበረች። ከዛ በተጨማሪ ደግሞ በ art በኩልም የተሰራ ስራ አለ እና in combination በእነዚህ ሶስት ነገሮች የተሰራው ስራ influence ኡ ራሱ ቀላል የሚባል አልነበረም ማህበረሰባችን ዘንድ።
እዚች ላይ ትንሽ ብጨምር ደስ ይለኛል።
ቀጥል።
አከባበሩ ላይ አስተውለህ ከሆነ ከበፊት ጀምሮ አድዋ በብዛት ይከበር የነበረው እንደውም ለረጅም ጊዜ አከባበሩ በአብያተ ክርስቲያናት እንዲወሰን ተደርጎ ቆይቷል። በተለይ እኒህ ነገሮች ቀስ በቀስ እንዲወጡ የተደረገው ከደርግ ዘመን በኋላ ይመስለኛል እና ስነ ቃሉም ሃይማኖታዊ እንዲሆን ተደርጓል። በተለይ ከአከባበሩ ጋር በተያያዘ የህፃናቶች አሁን የቴዲ አፍሮን ጠቅሶልሃል። ህፃናት ሆነን ብዙ ትምህርት ቤቶች ውስጥ ምናምን በአብዛኛው ተማሪዎች የሚሉት ስለ አድዋ የሚዘምሯቸው መዝሙሮች ምኖች ብታስብ more ሃይማኖታዊ ካባ የለበሱ ሆነ ታገኛቸዋለህ። ለምሳሌ የአድዋ አርበኛ ቅዱስ ጊዮርጊስ ከምኒልክ ጋር ቆሞ ሲቀድስ፣ ምኒልክ በመድፉ ጊዮርጊስ በፈረሱ ጣሊያንን ጨረሱ ደም እያፈሰሱ። እኒያውም more በህፃንነት elementary ምናምን አይነት ነገሮች ላይ ህፃናት እየዘመሩ የሚያድጓቸው ከበዓሉ ጋር ቋሚ አእምሯቸው ላይ ተቀርጾ የሚቀሩ ትዝታዎች ናቸው እና በዓሉ more መንፈሳዊ እንዲሆን መደረጉ ያንን ኦርቶዶክሳዊ ማንነት share የማያደርጉ ሰዎች ከበዓሉ ጋር ያላቸው ግንኙነት ቀስ በቀስ ባደጉ ቁጥር፣ ነፍስ ባወቁ ቁጥር፣ ሃይማኖታቸውን የመጠበቅ ፍላጎታቸው ባየለ ቁጥር እንዲርቁትና more connection እንዳያዳብሩ አድርጎታል። ልክ የክርስትና ልክ እንደ ፋሲካ ወይ እንደ መሰል ተመሳሳይ መንፈሳዊ ይዘት ያላቸው በዓሎች ተደርጎ እንዲታይ ቀስ በቀስ አድርጎታል እና ይሄ የቅድስና ካባ መልበሱ ሰለባ አድርጎታል ወይም glory ውን ቀንሶታል ብዬ አስባለሁ።
አዎ፣ በሌላ በኩል ቤተክርስቲያን በዚህ ውጊያ ላይ ያደረገችው ትልቅ ሰፊ አስተዋጽኦ ሊኖር ይችላል ከሌላው ይልቅ፣ ህዝቡን በመቀስቀስ፣ ወደ ውጊያው እንዲሄድ በማድረግ፣ የተለያዩ አቅርቦቶች፣ እንደዚህ አይነት ከሌላው በተሻለ የተጫወተችው ሚና ካለ ያንን መቀበል ወይንም ደግሞ ያንን ነገር ግምት ውስጥ መክተት አይቻልም ወይስ ከዛ በላይ ሆኖ እንደው በቃ ሃይማኖታዊ እንዳልከው የሃይማኖት በዓል እስኪመስል ድረስ ተለጥጧል ነው ጥያቄው።
እንግዲህ እዚህ ላይ ምናልባት መሐመድ የሚያግዘኝ ነገር ካለ አላውቅም፣ ግን ማለት ስነ ቃሉ ራሱ መንፈሳዊ ተደርጓል እና የአስተዋጽኦ የማድረግ ያለማድረግ ጉዳይ ብቻ አይደለም። Actually ከደርግ በፊት የነበሩ መንግስታቶች ውስጥ ስታወራ ቤተክርስቲያን በጣም ትልቅ ሚና almost ከመንግስት ጋር አንድ ወንበር ላይ የምትቀመጥ፣ የመንግስት ሲሶ ድርሻ እስከመኖር ድረስ ትልቅ ማለት ቤተክርስቲያን አስተዋጽኦ ያላደረገችበት ነገር የለም። በዛው ልክ ግን በወቅቱ የነበሩትን ነገሮች በሙሉ የቤተክርስቲያን ተጽዕኖ አርፎባቸው መንፈሳዊ ጥላ እንዲላበሱ ተደርጓል። ይህ በእንትን ብቻ በታሪክ ወይ በዚህ ከበዓላት አከባበር ጋር ብቻ የተያዘ አይደለም። የሀገሪቱ ውስጥ ያሉ ጎዳናዎች በሙሉ፣ ሆስፒታሎች ሊሆኑ ይችላሉ፣ የመንግስት መገልገያ ተቋማት ወዘተ። ብዙዎቹ ነገሮች ያው በኦርቶዶክስ መንፈሳዊነት የለበሱ ናቸው። ይሄኛውም በዓልም exception አይደለም። አሁን ግን specific ከኛ እንትን ጋር በተያያዘ glory ውን ግን ቀንሶታል። አከባበሩ በተለይ completely መንፈሳዊ እንዲሆን መደረጉ፣ የድሉ ራሱ የኢትዮጵያ ሕዝብ ተባብሮ ያመጣው ሳይሆን በሆነ በኦርቶዶክሳዊ ተአምር በጊዮርጊስ አማካኝነት የተገኘ ድል ሲሆን ብዙዎች connect የሚያደርጉበት ነገር ይሰብረዋል እና ያ ነገር ቀጥታ ተጽዕኖ ያደረገ መስሎ ይሰማኛል። ምናልባት መሐመድ የሚጨምረው ካለ።
Okay፣ ምናልባት ማለት በጦርነቱ ሂደት ላይ የነበራት ሚና የሚካድ አይደለም። ኦርቶዶክስ ቤተክርስቲያን በሰዓቱ ላይ መንግስትና state እና church ልዩነት ስላልነበራቸው church state ነበረች። ስለዚህ state ኡ የሚወስዳቸውን credit ኦች እንደ church
አዎ እሱን ነው መሐመድ፣ ለምሳሌ ሙስሊም ሆኖ ይሄንን እንትን መቀበል ይከብዳሉ።
okay
Church ትልቅ ቦታ እንደነበራት፣ በዛ ጊዜ ትልቅ ቦታ እንደነበራት accept ማድረግና ይሄን መቀበልና ወደፊት መሄድ ይከብዳሉ።
ችግሩ ምን መሰለህ እንትን የሆነው ማለት ነው፣ ማለት እንደ ሙስሊም ወይም ደግሞ እንደ ሌላ ሃይማኖት ተከታይ የማትቀበላቸው ሚናዋን ትቀበላለህ፣ የ church የነበራትን ሚና፣ ግን በዓሉን መለኮታዊ ነገሮች ጋር ማስተሳሰሯን ግን ልትቀበለው አትችልም። ለምሳሌ ጊዮርጊስ ለአንድ ለሙስሊም ከእምነቱ ጋር የሚያያዝ ነገር አይደለም፣ የሚቀበለውም ነገር አይደለም። ጊዮርጊስን እምነት የሌለውም ሰው ሊሆን ይችላል፣ ኦሮሞም ዋቄፈናውም ሊሆን ይችላል። ለነሱ ጊዮርጊስ ምንም ማለት እንትን አይደለም፣ ሁሉም የሚስማማበት ነገር አይደለም ጊዮርጊስ የሚባለው ነገር ማለት ነው። እና ያንን እዛ ቦታ ላይ ማስፈራቸው ነው የቅሬታው መነሻ የሆነው እንጂ ሚናቸውን የሚቃወመው ነገር አይደለም። ምክንያቱም የኦርቶዶክስ ቤተክርስቲያንን ሚና እዚህ ላይ የነበራትን ሚና ካድክ ማለት፣ deny ያደረክ ማለት state ኡ የነበረውን ሚና ካድክ ማለት ነው። በሰዓቱ state እና church ልዩነት ስላልነበራቸው ማለት ነው።
Okay
እንደ state ሚና ነበራት፣ ግን የመለኮታዊ በዓል ክብረ በዓል ለምሳሌ የገና፣ የፋሲካ ወይም ደግሞ ይሄ በየጊዜው የሚከበሩ አይነት በዓል ማስመሰሉን ግን reject ማድረጉ ተገቢም ነው።
okay
ምክንያቱም ስላልሆነ በአርበኞቻችን ልፋት፣ በተከተሉት የጦርነት ስልት በመሳሰሉት የተገኘ in terms of technically ስናወራ ማለት ነው እንጂ ከጊዮርጊስ ጋር የሚያገናኘው ነገር ስለሌለ ያ ስህተት ነው።
okay
ይሄ ነገር የአድዋ ላይ ብቻ ሳይሆን ብዙ ታሪኮቻችን ላይ የሚገኝ more of አፈ ታሪኮች፣ ተረቶች ተቀላቅለውበታል ታሪካችን እና አንዱም ሰለባ ሆኗል። ይሄም የአድዋ አይደለም።
ጥሩ። ሌሎች ደግሞ
እዚህ ላይ አንድ ሳልጨምር የማላልፈው ነገር አለ። እንትኑ ትርክቱ በአንድ የኦርቶዶክስ ክርስትና አማኝ ዘንድ of course ጊዮርጊስ ረድቶናል ወይም በጊዮርጊስ ነው ድሉ የተገኘው የሚለው እምነቱ ራሱ ችግር የለው፣ እስካመነበት ድረስ ሊያስኬደው ይችላል። ነገር ግን ይህንን ግን በቤተ ክርስቲያን ኃይል አገራዊ እንዲሆን፣ ህፃናት ከልጅነታቸው ጀምሮ እየዘመሩት እንዲያድጉ፣ የስነ ቃሉ አካል እንዲሆን፣ በዓሉ በሙሉ በዛ መልኩ እንዲታሰብና ቤተክርስቲያንም አደረገው ማንም አደረገው ድርጊቱን አንድን ሀገራዊ ክስተት አንድን ሙስሊሞችም ክርስቲያኖችም ሌሎች ኢትዮጵያውያንም በሙሉ ደማቸውን በጋራ አፍሰው ያሳኩትን ድል ሙሉ በሙሉ በሁሉም ዘንድ በትምህርት ቤት ደረጃ፣ በመዝሙሮች ደረጃ፣ በምን ደረጃ አንድ አይነት ሃይማኖት ሽፋን ማልበስ fair መስሎ አይታይም።
ጥሩ። ይሄ ነገር ከቤተ ክርስቲያን ጋር ብቻ ሳይሆን በሌላ በኩል ይሄ በዓል የአድዋ በዓል ከሚገባው በላይ ከምኒልክ ጋር እንዲያያዝ ተደርጓል የሚልም አመለካከት አለ እና አህመድ ይህን እንዴት ነው የምትገልጸው?
Okay፣ ያው ስለ የአድዋ ድል በዓል አከባበር ጥቅል ባህሪዎች ስናነሳ በሁለተኛነት አንደኛውን ሀሳብ ይስሐቅ ጠቅሶታል፣ የቅድስና ሰለባ መሆኑን። በሁለተኛነት የምናነሳው የ cult ሰለባ መሆኑ ነው፣ የበዓል አከባበሩ ሂደት ማለት ነው። በዚህ ስር የተለያዩ ነጥቦችን መጥቀስ እንችላለን። የመጀመሪያው ነጥብ የሚኒሊክና የሚኒሊክ ስብዕና እንዲጎላ የተደረገበት ሂደት ነው። እዚህ ጋር why የሚለውን ነገር፣ ለምን ይሄ የተደረገ የሚለውንም ነገር አብረን ማየት ተገቢ ሊሆን ይችላል። ሚኒሊክን ጀግና ለማድረግ፣ ለማጉላት፣ ከጀርባቸውም የሚወክሉትን ማህበረሰብ፣ የሚወክሉትን ፖለቲካዊ አስተሳሰብ፣ የሚወክሉትን እምነት፣ የሚወክሉትን ባህልም ለማስተዋወቅና ገዢ ወይም core የኢትዮጵያ culture፣ የኢትዮጵያ political system፣ የኢትዮጵያ አዳኝ አስተሳሰብ እንደሆነ አድርጎ ለማቅረብ ሌሎች የተለያዩ ሙከራዎች ተደርገዋል። ለምሳሌ ከስልጣኔ ጋር በተያያዘ የሚነሱ ነገሮች አሉ። ሚኒሊክ ይህንን አደረገ፣ መኪና መጣ፣ ስልክ አስገባ፣ የባቡር መስመር ዘረጋ የሚባሉ economic ወይም developmental የሆኑ ነገሮችን ለማንሳት ተሞክሮ ነበር። እነዚህ ነገሮች ግን challenge ተደርጓል። እንደውም ከሚኒሊክ ይልቅ በጣሊያን ብንገዛ ራሱ የተሻለ ሊሆን ይችላል ብለው የሚሞግቱ ኢኮኖሚስቶችም አሉ። ለዚህ የተለያዩ theory ዎችን፣ index ኦችን፣ institution ኦችን በማነጻጸር፣ በቅኝ ግዛት የተገዙ institution በማነጻጸር፣ ምንም እንኳን ይሄ development index ብቻ ቅኝ ግዛትን መለኪያ ባይሆንም የሚሞግቱም አሉና ይሄ የ development ኡ መንገድ አዋጭ ካርታ መሆን አልቻለም። ሌላው ሀገሪቷን መሰብሰባቸውንም እንደ አንድ መከራከሪያ ተደርጎ ሲቀርብ ነበረ። ይህም ደግሞ አሁን በህወሓት በደንብ challenge የተደረገ discourse ሆኗል። ምንድን ነው የመጀመሪያ የህወሓት ዓላማ የነበረው? የትግራይ ሪፐብሊክ መመስረት ነበር የነበረው። ከሻቢያ ጋር ሆነው ደርግን ሲዋጉ ነበር፣ ድል አደረጉ። Advance እያደረጉ እያለ ደርግ እየሸሸ ነበረ። At that moment ላይ ህወሓት ትግራይን ይዞ ቢገነጠል ኖሮ የኢትዮጵያ fate መበታተን ነበር የሚሆነው። ምክንያቱም ኦነግ በዛ በደቡብ በኩል እና በምስራቅ በኩል አለ። እሱም ኦሮሚያ ሪፐብሊክ ነበር የመመስረት ዓላማው። እንደገና ብአዴንም አለ። ሁሉም የየራሳቸውን ይዘው ይገነጠሉ ነበር። ስለዚህ ህወሓት ያንን ዓላማውን ትቶ advance ማድረጉ ኢትዮጵያን እንዳትበታተን ታድጓታል። ስለዚህ ሚኒሊክ ብቻ አይደለም ኢትዮጵያን እንዳትበታተን ያደረጋት በሚል challenge የተደረገ። So ምንድን ነው የቀረው? አድዋ ድል ነው የቀረው። የሚኒሊክን አስተሳሰብ፣ የሚኒሊክን ስብዕና ለማጉላት የቀረው ሌላኛው አማራጭና አድዋ ድል ነበረ። እዛ ላይ ከሚገባው በላይ ለህዝብ መሰጠት የሚገባው ትኩረት ሳይሰጥ ለሚኒሊክ ተሰጠ። ምናልባት በጣም በሚገርም ሁኔታ
እንዴት መሐመድ እንዴት ነው ከሚገባው በላይ የሚባለው? ምክንያቱም ንጉስ ናቸው፣ ህዝቡን አስተባብረው ጦርነቱን መርተዋል፣ ድልም አግኝተዋል። በፊት በነበረው ጊዜ ለንጉስ ነው። ለምሳሌ በኢማም አህመድን ታሪክ በምናይበት ጊዜ ኢማም አህመድ ነው የሚዘከረው በብዛት እና አጼ ዮሐንስም አጼ ቴዎድሮስም ገድሉ የሚነገረው በእነሱ በኩል ነው እና የሚኒሊክን ምንድን ነው የሚለየው?
okay
ስለዚህ ጀግና ናቸው፣ ተዋግተዋል፣ አሸንፈዋል ሲባል አስተባብረው ያንን ነገር አገኙ የሚለውን እደምታ አይሰጥም?
ምናልባት በመጀመሪያ ደረጃ ማንሳት ያለብን ነገር ያ ጦርነት መሪ ባይኖረው ስኬታማ ላይሆን የሚችልበት እድል ሰፊ ነበረ። ሁሉንም የሚያሰባስብ መሪ ባይኖር ማለት ነው። ነገር ግን ይህንን የመምራት ኃላፊነት ለመወጣት የተለየ special quality የሚያስፈልግበት ተጨባጭ አልነበረም። በማሳያነት የጠቀስካቸው ኢማም አህመድም ሊሆን ይችላሉ፣ አፄ ዮሐንስም ሊሆን ይችላሉ፣ ቴዎድሮስም ሊሆን ይችላሉ። በነበሩት ዘመቻዎች ላይ ቀጥተኛ ተሳታፊና ጦር ኮማንደሮች ነበሩ፣ የጦር መሪዎች ነበሩ። የጦር መሪዎቹ አዛዥ አይደለም የነበሩት፣ ሁለቱ ይለያያል። የጦር መሪዎች ነበር የነበሩት። ለዛም ነው በዛ ጦርነት ላይ የተገደሉት፣ በተሳተፉባቸው ጦርነት ላይ የተገደሉት። ሚኒሊክ የሀገር መሪ ነበረ በወቅቱ የነበረው። ከዛ በተጨማሪ ደግሞ የጦሩ አዛዥ ነበረ።
ስለዚህ ሚናው የማስተባበር፣ የማሰባሰብ፣ አዋጅ ነጋሪት የመምታት ሚና እንጂ battle ኡ ላይ ቀጥተኛ የሆነ ጊዮርጊስ ተሄዶ ሚኒሊክ አደባባይ ስር ነው። To this extent በዓሉ ለሚኒሊክ ተሰጥቷል። Which is totally unfair without denying his role። የእሱን role በማሰባሰብ ጦሩን በመምራት የነበረውን role ሳንክድ ማለት ነው። ይህን ያህል ግን ሊገዝፍ የሚችል አልነበረም። ይህ ከነበረው ተጨባጭ አንጻር totally unfair ብለን ልንከራከርበት የምንችለው ወይም ደግሞ መከራከራችን ግዴታ የሆነብን ልናስተካክለውና ከነዚህ ሰዎች ነጥቀን ወደ ህዝብ ልንመልሰው የሚገባ የአከባበር ሂደት ነው።
Okay፣ ምኒልክ ንጉስ ናቸው። ያው ንጉሶች በአብዛኛው በውጊያ ጥበብም በችሎታም normally በጀግንነትም ብዙ የሚታሙ አይደሉም። አይደለም እና እንደ ኢትዮጵያ ባለው በጣም ጦረኛ ህዝብ መካከል አይደለም። በሁሉም እንትኖች በሁሉም ሀገራት ንጉሳን በአብዛኛው ጦረኞች ናቸው ማለት የሚቻል ይመስለኛል። እዚሁ ላይ ብጨምርልህ ጦር ውስጥ በውጊያ መሳተፋቸው በወቅቱ ተሳትፈው በዚህ በዚያ እያሉ ሲያስኬዱ የነበሩ መሆናቸውን እንደ ትልቅ ጀግንነት ለማሳየት ይጥራሉ። Of course ጀግንነት ነው፣ ግን ንጉሶች መዋጋታቸው የተለመደ ነው። ለንጉሶች መዋጋት አዲስ ነገር አይደለም። ንጉሶች በጦር ሜዳ ውሎ ብዙ ጀብዱ ይፈጽሙ ነበር፣ ይዋጉም ነበርና የሚኒሊክን የተለይ
ምናልባት መነሳት ያለበት ነገር ይሄ አሁን በጦሩ ላይ ተሳትፏል የሚባለውን ትርክት በራሱ በራሳቸው የእሳቸውን አስተሳሰብ አጨብጫቢ በሆኑ አካላት የሚጠቀስ እንጂ independently በሌሎች የታሪክ ምሁራን ዘንድ የተጠቀሰ አይደለም። ጭራሽ አንዳንድ የታሪክ ጸሐፊዎች ቤተክርስቲያን ውስጥ እንደነበሩም የሚያትቱ አሉ። ግልጽ ስምምነት የሌለበትን አጀንዳ ራሱ የታሪክ ስምምነት የሌለበት አጀንዳ፣ በእርግጥ ምን ያክል አጀንዳዎች የታሪክ ስምምነት አለባቸው የሚለው ሌላ ጉዳይ እንዳለ ሆኖ ግን ተጨባጭ መረጃ ያልቀረበበትን ጦሩ ላይ የነበራቸውን ሚና በእነሱ በራሳቸው ወገኖች ብቻ የሚንጸባረቀውን ሚና ብቻ ራሱ መያዙ ይዞ ያንን ነገር ከዚህ እንደዚህ ማግነኑ በራሱ ተገቢ የማይሆንበትም ተጨባጭ አለ።
አሁን የጨመረውንም እዚሁ ላይ ልትይዝልኝ ትችላለህ። ግን የቀኝ ይሄ በተለይ የቀኝ ዘመሙ አክራሪ አመለካከት በሚያደርገው ጉዞ በነገራችን ላይ የውጊያ ላይ ተሳትፈዋል የሚለውን ትርክት ተጠቀመበት እንጂ በትክክልም ከውጊያ ጋር የማያያዝ ነገር የለም። ለምሳሌ ኃይለስላሴ ልታይ ትችላለህ። ኃይለስላሴ ሳይዋጉም እንኳ እንደውም ሀገሪቱን ጥለው 5 ዓመት ሙሉ በእንግሊዝ ሞግዚትነት እንግሊዝ ሀገር ተቀምጠው እንደዚሁ ብዙ እዛ የዲፕሎማሲ ስራ ሰርተው ያን ሁላ እንግዲህ ህዝባቸውን abandon አድርገው ሄደው ተመልሰው እንኳ በእንግሊዝ ሞግዚትነት እዛው ቤተመንግስታቸው ድረስ ታጅበው ሄደው እየመጡ እንኳን እንደ ጀግና ተቆጥረው እስካሁን ድረስ እንደ ትልቅ ጀግና ይነሳሉ። በትክክልም ቀኝ ዘመሙ እንደዚህ አንድ ንጉስ ጦር ሜዳ ድረስ ወርዶ እስከታች መታገሉን ይህን ያክል ደረጃ የሚሰጠው ከሆነ ለኃይለ ስላሴ ክብር መንፈግ ነበረበት ሸሽተው ስለሄዱ። ነገር ግን እንደዛ አልሆነም። ስለዚህ ሆን ተብሎ እነሱ የሚፈልጓቸውንና ለእነሱ ዓላማ ጥሩ ናቸው ብለው የሚያስቧቸውን ድርጊቶችን የሰሩ ሰዎችን ለይቶ የማጉላት ነገር አለ። ሌሎችን እውቅና ለመስጠት አለ። ሌሎች እኮ ምንድነው ጣሊያኖች ከዛም በፊትም ከኢትዮጵያውያን ጋር የተዋጉባቸው እንትኖች ነበሩ። ራስ አሉላ ዶጋሊ ላይ ብዙ ጀብድ ፈጽመዋል። ሌሎችም ነገሮች የውጭ ኃይሎችን ላይ ድል የተቀዳጀንበት የመጀመሪያው እንዳልሆነ ብዙ እንትኖች ይገልጻሉ። ግን ከዘርና ከብሔር ከምን ልዩነት ጋር በማያያዝ የራስን ጀግና ብቻ አጉልቶ ለማውጣት የመፈለግና ሌላውን የመካድ ነገር ነው። ይሄ በትክክል በዓሉ የከልት ሰለባ ትርክቱ በዓሉ ስል ቀኑ ብቻ ሳይሆን የአድዋ ትርክት በሙሉ የከልት ሰለባ እንዲሆን መደረጉን እና ከዚህ የከልት ሰለባነት ማላቀቅና የህዝብ ድል እንደሆነ የማስረገጡን ስራ የምኒልክም ሳይካድ ማለት ነው። ያ ማለት ምኒልክን ቆርጦ መጣል ይመስለዋል። እንደዛ አይደለም።
Okay፣
ሁሉም የሚገባውን ማግኘቱ ነው ብዬ ነው የማስበው።
ጥሩ። እስቲ የቀኝ ዘመም አስተሳሰቦችን እያነሳችሁ ነውና ወደሱ እንሂድ። ይሄ አክራሪ ቀኝ ዘመም አስተሳሰብ የሚለውና ቅድም ያነበብኩት አለ አብርሃ ደስታ የገለጸው ነበር። እኔ በተለይ የአማራን መጨቆን መገፋት ስገልጽ እንደ ህዝብ ወስጄው ነበር። ነገር ግን አይነኬ እኛ መነካት የለብንም የሚሉ አካላት እንዳሉ በሚኒሊክ ላይ በሰጠሁት አስተያየት ተገነዘብኩኝ እና የትግራይና የኦሮሞ ሰዎችም ስጋት ግልጽ ሆኖልኛል። ሚኒሊካዊ አስተሳሰብ ከአጼዎቹ ጋር አብሮ አለመሞቱን አለመገንዘብ የነበር የበፊቱ ጥፋቴ እና ይሄ ሚኒሊካዊ አስተሳሰብ ከአጼዎቹ ጋር አልሞተም፣ ስለዚህ ይሄ ችግር ተገልጾልኛል ይላልና በዚህ በአድዋ ጉዳይ ላይ በሚደረገው ንትርክ ላይ ቀኝ ዘመም የሆኑ የአመለካከቶች በጣም ከፍተኛ የሆነ ለውይይት የማያመች ሁኔታ እንዳላቸው ይገለጻልና ያ የዛ ነጸብራቅ ይመስላልና እስቲ እነዚህን እናያቸው። ምንድነው ለመወያየትና አሁን ይስሐቅ እንዳልከው ለሁሉም የሚገባውን ነገር ለመስጠት አስቸጋሪ የሆነው ነገር ምንድነው?
ምናልባት መጀመሪያ ማንሳት ያለብን ነገር እዚህ ጋር ይሄ የቀኝ ዘመሙ ፖለቲካ institution ሀገራዊ የፖለቲካ institution ኖች ላይ ያለው ሚና አናሳ ቢሆንም የ political atmosphere ኡ ላይ ግን ያለው ድምፅና ያለው አቅም ቀላል የሚባል አይደለም። ምናልባት የተቃዋሚ ፓርቲዎችን ስብጥር ብንመለከት አብዛኛዎቹ የቀኝ ዘመም ፖለቲካ አራማጆች ናቸው። ከዛ በተጨማሪ ግን ላለፉት ምናልባት ከኢህአዴግ ወደ ስልጣን መምጣት በፊት በነበሩት ዓመታት በብዙ መልኩ privileged የሆነ አስተሳሰብ ወይም ደግሞ ማህበረሰብ ስለሆነ የሀገሪቷን አጠቃላይ knowledge production ላይ ሚና የነበራቸው ወይም ደግሞ ወሳኝ እዛ ላይም ያላቸው ተጽዕኖ አለ። ከዛ በተጨማሪ ደግሞ የሀገራችን ስነ ጥበብና including ስነ ጽሁፍ፣ ቲያትር፣ ፊልሞች የመሳሰሉትም still በእነሱ control ነውና የቀኝ ዘመም ፖለቲካ ምናልባት ትልቅ የሚባል especially mainstream ፖለቲካው ላይ አስተሳሰብ ነው፣ ምንም እንኳን ተቋማዊ አቅም ባይኖረውም
ተጽዕኖ ፈጣሪ ነው እስካሁን ድረስ።
አዎ፣ ይህንን መሰረት አድርገን ባህሪዎቹን ማውራት እንችላለን። እኔ የመጀመሪያ ብዬ የምጠቅሰው ነገር ምንድነው? ያው ሀገሪቷ የኛ ብቻ ነች የሚል አስተሳሰብ በዚህ በቀኝ ዘመን ፖለቲካው በቀጥታም በተዘዋዋሪም ይሰማል። ሌላውን መጤ የማድረግ፣ ኦሮሞውን መጤ ማድረግ፣ ሙስሊሙን መጤ ማድረግ፣ ትግሬውን፣ ሶማሌውን መጤ ማድረግ በተለያዩ የታሪክ discourse ኣቸው ውስጥ የፖለቲካ discourse ኣቸው ውስጥ ይንጸባረቃል የሀገር ባለቤትነት። ከዛ ውጪ ደግሞ ሀገር የኔ ነው ብለህ ሌሎቹን other ማድረግ ስትጀምር ለዛ ሀገር የሚበጀውም ሐሳብ የኔ ብቻ ነው ማለት ትጀምራለህ። Othering ኡ ሌሎችን marginalize ም እንድታደርግ ያደርግሃል። ሐሳባቸውን እንዳትሰማ ዝግ እንድትሆንም ያደርግሃል። እና የመጀመሪያው እንትን የሚጀምረው እዚህ ጋር ነው። በቃ ሀገር የኔ ነች፣ እኔ ነኝ ያቆምኳት የሚል ነገር አለ። ለዛ ነው ታሪኳንም ሰብስበው ወደ ራሳቸው የሚወስዱት፣ ባህሏንም ሰብስበው ወደ ራሳቸው የሚወስዱት፣ በርካታ በሀገራችን ውስጥ ያሉ እምነቶችንም ሰብስበው ወደ ራሳቸው አስጠግተው ወደ አንድ እምነት የሚጨፈልቁትም ከዛ የተነሳ ነው።
እኔ እዚህ ላይ ያለኝን ሀሳብ የመጀመሪያው ነገር እኔ በጣም የሚታየኝ ለትችት ክፍት አለመሆኑ፣ በተለይ ከአድዋ ጋር በተያያዘ ያለው የቀኝ ዘመሙ ዋነኛ ችግር ለትችት ክፍት አይደሉም እና ምኒልክን እንደማይሳሳት ፍጡር አድርገው ነው የሚያዩትና ምኒልክ ራሳቸው ቢጠየቁ ይሄን ነገር እኮ ስህተት ሰርቻለሁ ሊሉት የሚችሉትን ግልጽ ነገር እንኳን ሙሉ በሙሉ በመካድና ሁሉንም ነገር disprove ለማድረግ በመሞከር ምኒልክ እንደዚህ ጨቁነዋል ቢባል አይ ከወቅቱ ጋር ነው ትባላለህ። ምኒልክ እንዲህ አድርገዋል ቢባል የሆነ ነገር ይመጣል። ምኒልክ እንዲህ ያደረጉ የሆነ ምክንያት ይመጣል። ምኒልክ ለሁሉም ነገር justify ለማድረግ እንደ ትክክለኛ አድርጎ ለማሳየትና ለመካብ ነው የሚጥሩትና ምንም አይነት ለ academic ም ትችት ለሌላም ለውይይትም ለምንም የማይመች የሆነ ኋላ ቀር በጣም ይሄ ጎታች የሆነ አስተሳሰብ ይንጸባረቃል እዚህ ላይ ለትችት ክፍት አይደሉም። ከዛ ውጭ አድዋ ላይ የተለየ ትርክት ማስተጋባትን አድዋ እንዳንድ ትልቅ ኢትዮጵያዊ ክስተት የተለያዩ ትርክቶች ሊኖሯቸው ይችላል። ለምሳሌ ሰዎች አድዋ ምን አስገኘልን? የተለየ ድል አላስገኘልንም፣ የማንነት ጭቆናው ቀጥሏል፣ ምናልባት የጭቆናው ቀለም ተቀየረ እንጂ ነጭ ሊጨቁነን የነበረው በጥቁር በገዛ ወገናችን ተጨቆንን ወዘተ። ሌሎችም በርካታ አይነት እንትኖች አሉ፣ ትርክቶች አሉ በአድዋ ዙሪያ። በ10 ሚሊዮኖች የሚቆጠሩ በርካታ ህዝብ ያለባት ሀገር ላይ አንድ አይነት ትርክት ሊኖር አይችልም። በታሪክ ዙሪያ የተለያዩ አይነት interpretation ኖች መኖራቸው unavoidable ነው፣ ሊቀር የሚችል አይደለም። እነዚህን ትርክቶች ማስተጋባትን በሙሉ ሀገርን እንደማጥቃት፣ ኢትዮጵያን ለማፍረስ እንደመሞከር፣ የሆነ ችግር እንደመፍጠር አድርገው ነው የሚያዩት እና ይሄ የተራማጅ አስተሳሰብነት ይጎለዋል። በጣም በቃ ነገሮችን ጥብብ አድርጎ የመረዳትና misunderstand የማድረግ በጣም የጠለቀ ችግር አለበት። በቃ አድዋ ላይ የተለየ ትርክት ካለ አንተ ሀገርን ለማጥቃት ወይ ለጣሊያን ጥቅም የምትሰራ ወይ የሆነ በቃ ባንዳ ወዘተ እንዲህ አይነት ነገሮችን ሁልጊዜ ያስባሉ እና ይሄ ፍረጃ የሚያበዛ ማህበረሰብ ብዙ ጊዜ የኋላ ቀርነት ምልክት ነው። ይሄ የ discourse፣ societal discourse የሌለበት ማህበረሰብ፣ እንዲህ ብዙ ውይይት የማያውቅ፣ የተለያዩ ነገሮች ላይ መከራከር፣ debate ማድረግ የማያውቅ ማህበረሰብ፣ የውይይት ልምዱ እጅግ አናሳ የሆነ፣ ከዛ ይልቅ የመተማማት፣ ይሄ የአሽሙር የመደራረግ፣ በቅኔ የመሰዳደብ አይነት ባህሪ የዳበረበት ማህበረሰብ ነው እንዲህ አይነት ነገሮችን የሚፈራው። ተራማጅነት ጋር ይጋጫል እና ይሄ የቀኝ ዘመሙ ዋነኛ ችግሮች በተለይ ከአድዋ ጋር የተያዘ ብዬ የማስበው በቃ ከአድዋ ጋር የሚኖሩ ሌሎች የታሪክ interpretation ኦችንም ሌሎች የታሪክ ትርክቶችንም ለመስበርና በቃ የሀገር ጠላት አድርጎ ለማሳየት የመሞከር ከባድ አባዜ ያለበት ብዬ አስባለሁ።